ሰላም ቤተሰቦች፣ እንዴት ናችሁ? ስሜ ሲስተር ሀዋ መሀመድ እባላለሁ። በእዝነት አካል ጉዳተኛ ህጻናትና ወላጆች መርጃ ድርጅት ውስጥ በነርስነት እየሰራሁ እገኛለሁኝ። አሁን ላይ ደግሞ አዲስ የተከፈተ የራሳችን ድምጽ የሆነ ቲዩብ ከፍተናል። እሱም እዝነት ቲዩብ ይባላል። በዛ ውስጥ ደግሞ ተምሳሌታዊ ወግ የሚል የቡና ጠጡ ፕሮግራም አለ። በዛ ውስጥ አወያይ ሆኜ መጥቻለሁ። ዛሬ ያው የተለያዩ ርዕሶችን እያነሳን እየተወያየን እንገኛለን። ዛሬ የመጀመሪያ ፕሮግራም እና የመጀመሪያ የዩቲዩባችን መጀመሪያ እስከመሆኑ መጠን ይቅርታ የሚል ርዕስ ነው ይዘን የመጣ ነው። Subscribe በማድረግ ቤተሰብ ሆኑ። የዛሬ ተወያዮቻችን ወደ መድረክ እጋብዛለሁ። በመጀመሪያ እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ስምሽንና የስራ ድርሻሽን ትነግሪኛለሽ?
እሺ፣ ስሜ ኤልሳቤት ቦጋለ ይባላል። እዝነት ከመጣሁን አንድ 7 ወር ሆኖኛል እና የስራ ድርሻዬ የሞግዚትነት እያገለገልኩ ነው ያለሁት።
አዲስ ቲዩብ በመክፈታችን ምን አይነት ስሜት ደስታ እንደተሰማሽ?
በጣም ጥሩ ስሜት ነው የተሰማኝ። እዚህ ቻናል ውስጥ መቀላቀላችን ደስታ ነው የተሰማኝ። ደስ ይላል።
ያው ዛሬ የመጀመሪያችን ፕሮግራም እንደመሆኑ መጠን ያው የሰው ልጅ ስትሆኚ መጋጨት አለ፣ የተለያዩ ነገሮች ስለሚኖሩ ያው መጀመሪያ አድርገን ያነሳነው ርዕስ ይቅርታ ነው ያነሳነው እና ስለ ይቅርታ ማለት ላንቺ ምን ማለት ነው?
ይቅርታ ማለት ያው ለኔ ግጭት አይጠፋም ብዬ አላስብም። ግጭት ይጠፋል። ግን ያው ይቅር ደግሞ በመወያየት እንፈተዋለን። ይቅርታ
መጀመሪያ ይቅርታ ማለት ምን ማለት ነው?
ይቅርታ ማለት ያው ሰው ለሰው ሲጋጭ ያው ይቅር እንባባል፣ ያው ፈጣሪያችንም ይቅር ተባባሉ፣ ይቅር ስትሉ ነው ይቅር የምትባሉት ብሎናል። ስለዚህ ያን ተምሳሌት አድርገን ይቅር እንባባላለን ማለት ነው።
በመጀመሪያ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ሀዊ። ሰላም፣ እንዴት ናችሁ ቤተሰቦቻችን? ስሜ ወይኑ አለሙ እባላለሁ። የህፃን ጉዳተኛ አማር ማህሙድ ወላጅ እናትም ነኝ። እዝነት ውስጥ ደግሞ በሞግዚትነት እያገለገልኩ እገኛለሁ። ይህ አዲስ ሚዲያ መከፈቱ እኔ በጣም ደስ ብሎኛል። ያው አካል ጉዳተኛ ልጅ ይዣለሁ ብዬ ቤት ከመቀመጥ ይህ ሁሉ ነገር አልፎ እንደዚህ ሚዲያ ላይ በህዝብ መታየት እኔ በጣም ደስ ብሎኛል። ለራሴ እጅግ በጣም ደስተኛ ነኝ እዚህ ውስጥ በመቀላቀሌ ማለት ነው። ይቅርታ ማለት ለኔ ያው እርቅ ነው፣ ሰላም ነው፣ የራስ ሰላም ማግኘት ነው። ካላህ ዘንድም ደግሞ እዝነት ማግኘት ነው። ይቅርታ ማለት አንድ ሰው የግድ መደባደብ መጠላላት ሳይሆን በቃ በመተላለፍም እኮ ይቅር መባባል ይቻላል። ነገራቶችን አለማካበድ፣ በውስጥ አለመያዝ፣ በቃ ለተፈጠሩ ነገራቶች ወዲያውኑ ይቅር መባባል፣ መተላለፍ፣ ቂም አለመያዝ ነው ለኔ ይቅርታ ማለት።
ይቅርታ ማለት እኔ የሚመስለኝ ያው የበደለ ሰው ብቻ አንድ ሰው ስለበደልን አይደለም ይቅርታ ማለት ያለብን። ሰው ተበድለሽም ግዴታ ራስሽን በቃ እንደ ጥፋተኛ አድርገሽ ሰውን ይቅርታ ማድረግ መቻል ነው ይቅርታ ማለት የሚመስለኝ ማለት ነው። እሺ ወይኗዬ፣ አሁን ልጠይቅሽ፣ ይቅርታ ለመጠየቅ አንቺ የቱን ያክል ቅርብ ነሽ? ቅርብ ነኝ ብለሽ ታስቢያለሽ?
ይቅርታ ለማለት እኔ በጣም ቅርብ ነኝ። ማለት ጉዳተኛ ልጅም ስላለኝ ይቅርታ በማለቴ ምን አገኛለሁ የሚል ነገርም ስለማስብ ሁሌም በጣም ውስጤ ላይ እኔ ለማንም ቂም አልይዝም። ለይቅርታ በጣም ቅርብ ነኝ። ለማንም ይቅር ባይ ነኝ። ምክንያቱም ካላህ ዘንድ ምህረት ስለምፈልግ።
አንቺ አሁን ተበድለሽ ሰው ሌላ በድሎሽ ጥፋተኛ እንዳልሆንሽ እያወቅሽ ሰውን ይቅርታ ታደርጊያለሽ?
አዎ አደርጋለሁ። ይቅርታ ማለት ደግሞ አላህም ያለው ለበደላችሁት ሰው ብቻ ሳይሆን ተበድላችሁም ነው ይቅር በሉ ያለው ያ ስለሆነ።
ነኝ ብለሽ ታስቢያለሽ? የቱን ያክል ቅርብ ነሽ?
በጣም ቅርብ ነኝ ይቅርታ ለመጠየቅ። ይቅርታ በነገራችን ላይ የውስጥ ሰላም ነው። የውስጥ ሰላም ነው ይቅር መባባሉ። ምክንያቱም በውስጥሽ ይዘሽ ቂም ቂም ይዘሽ ያው ከላይ እንትን ማለቱ ማስመሰሉ ጥሩ አይደለም፣ ፈጣሪም አይወደውም። ፈጣሪም ከውስጣችሁ ነው ይቅር ተባባሉ ያለው። ስለዚህ ያንን ስለማስብ ከውስጤ ነው እኔ።
ሰው በድሎሽም አንቺ ይቅርታ ትጠይቂያለሽ?
አዎ፣ ተበደላችሁም ይቅር በሉ ብሏል ፈጣሪ። ስለዚህ በዛ ስለማምን እየተበደልኩ ይቅር እላለሁ።
አንድ ሰው በድሎሽ ይቅርታ ለመጠየቅ አሁን እኔ ለራሴ ማለት ነው ከባድ ብዬ የማስበው ይቅርታ እኔ ሳላጠፋ አንድን ሰው ይቅርታ ጠይቂ ሲሉኝ በጣም ይከብደኛል። ጥፋት ግዴታ ማሳመን ራስሽን ይኖርብሻል። ራስሽን እኔ ጥፋት አላጠፋውም እሱ እንዳጠፋ አውቀሽ በቃ ይቅርታ ስትጠይቂ ራስሽን በቃ ማሳመን ይኖርብሻል። ጥፋተኛ እየሆንሽ ግን ስትጠይቂ ይከብዳል። ብቻ እሱ ነገር ትንሽ
ለጊዜው ይከብዳል፣ ግን ራስሽን ካሳመንሽ ምንም ማለት አይደለም።
ይቅርታውን ከጠየቅሽ በኋላ ይቀላል።
ይቀለኛል። የውስጥ ሰላም የውስጥ እረፍት ነው። ይቅር መባባሉ።
Okay። ከሰው ጋር አለመግባባት ወይ ጸብ ወይ የሆነ ነገር ሊፈጠር ይችላል እና ያን ችግር እንዴት አድርገሽ ነው መፍታት የምችይው?
እኔ ያው ብዙ ጊዜ እንደዚህ አይነት ነገር ሲገጥመኝ ወዲያው ግብ ግብ ሳይሆን ያን ሰው በተረጋጋ ነገር ነው በሰዓቱ እሱ እንትን ብሎ ቢጀምር እኔ ቀስ ብዬ ነው መጠየቅ የምፈልገው እንጂ ወዲያው ምላሽ ራሱ አልሰጥም። ሰው ሊሆነ ለመጣላት ሲፈልገኝ ቀስ ብዬ በመረጋጋት ሀሳቡን ለራሴም ከተረዳው ያ ሰው እንዲረጋጋ ከጠበቅኩ በኋላ ከዛ በኋላ በንግግር ነው እኔ። አዎ።
አሁን አንቺ ይቅርታ ልታደርጊለት የማትችይው ጉዳይ አለ እስካሁን ድረስ?
እኔ ምንም የለኝም ይቅርታ ማለው ጉዳይ።
ምንም ነገር ያጋጠመሽ ነገር የለም?
ያጋጠመኝ ነገር ቢኖረኝም ይቅር ማልልበት ምክንያት የለኝም።
አይ ከባድ ነገር ደርሶብኛል የምትይው ነገር በቃ እንደዚህ እንደዚህ አጥፍቶኝ ነበር ከዛ ይቅርታ ልታደርጊለት የማትችይው ነገር የምትይው ነገር ምንድን ነው? እሱን ትነግሪኝና እሱን ወደ
ማለት አዎ ይቅርታ ለማድረግ ስትይኝ ይቅርታ ለማድረግ የከበደሽ ነገር ነው።
ይቅርታ የማታደርጊለት ነገር።
እኔ ይቅርታ ማላደርግለት ነገር የለኝም።
ሁሉንም ነገር ይቅርታ
አዎ። አዎ፣ እኔ ምንም ይቅርታ ማላደርግለት ነገር የለኝም።
አሁን አንቺ ያው እንደምናውቀው CP ልጅ ነው ያለሽ እና በሱ ምክንያት ብዙ በሕክምና ሊሆን ይችላል፣ በመንገድ በትራንስፖርት ሊሆን ይችላል፣ ብዙ ጉድለት ጉዳቶች ሊያጋጥሙሽ ይችላሉ በሰው ላይ ማለት ነው። እሱን ነገር እንዴት ታደርጊያለሽ?
እኔ ማለት ራሴ በራሴ አሳምኜው ስለምወጣ ሰዎችን ብዙ አልቀየምም መንገድ ላይ። ምክንያቱም ያው ባለማወቃቸው ባለመገንዘባቸው ሰዎች ሊሉኝ ነገር እንዳለ ከቤት ያስቤበት ስለምወጣ እኔ ምንም እኔ ምንም አይመስለኝም።
ነገር አይመስልሽም?
በቃ አዎ፣ እኔ አምኜ ስለተቀበልኩኝ ምባል ነገር እንዳለም ደግሞ አውቄ ከቤቴ ልጄን አዝዬ ስወጣ አውቄ ነው በቃ መውጣው። ምክንያቱም ሰዎች አውቀው እኔ ለማስቀየም አይደለማ። ያው እነሱ የግንዛቤ እጥረት ነው ማለት እኔም ደርሶብኝ ስላየሁት ነው ያ ነገር ስላለ እኔ ራሴን ዝግጁ አድርጌ ነው ብዙ ጊዜ ከቤት ስወጣ ራሱ። ብዙ ጊዜ ልጆች ራሱ እኔ አሁን ልጄን አዝዬ ስወጣ ለማዘል ራሱ ምቹ አይደለም፣ ለማቀፍ ምቹ አይደለም። እና ኧረ በእናትሽ እናት አይደለሽም ምናምን በጣም ጮኸችብኝ አንዷ መንገድ ላይ ማለት ነው። ከዛ እኔ አልተናደድኩም፣ አንገቱን እንዲያርጊው ምናምን ስትለኝ ያው ጠጋ ብዬ እንደውም እኔ ግን ይቅር ብዬሻለሁ፣ ልጄ እኮ እንደዚህ እንደዚህ ጉዳት ስላለው ነው አንቺም ባለማወቅሽ ነው ብዬ እንደውም ቀረብ ብዬ አልተቀየምኳትም። ያንን እኔ ግን ይቅር ብዬሻለሁ፣ እናት አይደለችም እንዲህ አይደለችም ምትይው እንዳልገባሽ ስላወቅኩ ነው ብዬ ይሄን ተናግሬያለሁ። እንደውም
አንቺ ትረጃለሽ ማለት ነው። አንድ ሰው ለመጥፎ ነገር ብሎ ሳይሆን የሆነ ሳያውቅ ነው እንደዚህ አይነት ንግግር የሚናገሩትን ብለሽ ስለምታምኚ ቶሎ ብለሽ ለክፋት እንዳልሆነ ስላወቅሽ ሰውን ይቅር ትያለሽ ማለት ነው።
አዎ፣ እኔም በቃ ልጄ እኔ CP ባይሆን ኖሮ CP ምንድነው ብትይኝ አላውቀውም። እንደዚህ አይነት ጉዳተኛ ልጅ እናት አዝላ ብትሄድ ምንድነው ብዬ ትኩረት አልሰጠውም። ያ ነው። አሁን በዚሁ አጋጣሚ ደግሞ ያው እንደዚህ ልጆቻችን አዝለን ምናምን ስንወጣ አዲስ እንዳይሆን እኔ ስለወለድኩ ስለደረሰብኝ ነው ይሄን ግንዛቤ ያገኘሁኝ፣ ይሄን ጥንካሬ ያገኘሁኝ እና እዝነትን subscribe እያደረጋችሁ ያው የዚህ ግንዛቤ ማግኘት ትችላላችሁ። CP ምንድን ነው፣ አካል ጉዳተኛ የሚል ነገር ያው መንገድ ላይ እኛም ከምናዝንባችሁ እናንተም ግራ ከምትጋቡ እዝነትም መታችሁ በመጎብኘት subscribe በማድረግ ብዙ የግንዛቤ መልእክቶች እየተላለፉ ስለሆነ በዚህ መረዳት ትችላላችሁ ነው ምለው።
ሰው ጋር አለመግባባት ቢፈጠር በምን አይነት መንገድ ነው ችግርሽን የምትፈቺው? ሰውን ይቅርታ የምትጠይቂው?
አዎ፣ ለጊዜው ተረጋግቼ እኔ ለይቅርታ ቅርብ ነኝ። ለጊዜው እረጋጋና ያው ጊዜ እሰጣለሁ ለራሴ ጊዜ እሰጥና ያው ይቅር እንዲለኝ እጠይቀዋለሁ። ይቅር እላለሁ።
በውይይት
በውይይት ነው። አዎ፣ ተወያይቼ እፈታዋለሁ።
ከተረጋጋሽ በኋላ ማለት ነው።
አዎ።
አሁን አንቺ ይቅርታ የማታደርጊለት ጉዳይ አለ ብለሽ ታስቢያለሽ? ምን አለ? አሁን ለምሳሌ ተበደልሽው ሊሆን ይችላል፣ ሊበድሉሽ ይችላሉ። እሱ ነገር አንቺ ምንድን ነው ይቅርታ የማታደርጊለት ጉዳይ?
አለ ብዬ አላስብም። ምክንያቱም ያው ፈጣሪያችን እኮ እየበደሉት አይደል ይቅር በሉ ይቅር ያላቸው።
ስለዚህ እኛ ደግሞ ከሱ በታች ነን እኮ፣ ከሱ በታች ስለሆነ ግድ ነው ይቅር ከውስጣችን።
ስለዚህ የሆነ እስከ ዛሬ ድረስ ሰው ሲኖር በደል ሳይበደል ጥፋት ሳይጠፋ ሳይኖርም እና አንቺ አሁን ሰው ሲበድልሽ ይቅርታ ነው የምታደርጊው ቀጥታ?
አዎ፣ ነገ እንደነገርኩሽ የውስጥ ሰላም አለው። የውስጥ ውስጤ ሰላም ነው፣ በቃ ነጻነት ይሰማኛል። በደስታ ነው የምኖረው። ያለበለዚያ ግን ውስጤ ሰላም አይኖረውም። ስለዚህ እየበደለኝም ቢሆን ይቅር እለዋለሁ።
አሁን አንቺ ይቅር ባይ ነኝ ብለሻልና ይህን ይቅርታ ማድረግሽን የምናረጋግጥበት ተሞክሮ ምን አለሽ ከአሁን በፊት ማለት ነው?
ተሞክሮዬ ያው የራሴን ስራ እየሰራው ነበረ። ያው ከጀመርኩ አንድ 5 ወር ምናምን ይሆነኛል እና በጣም ንግድ ፍቃድ ያስቸግሩኝ ነበረ። በጣም እንትን ይሉኝ ነበር እና በጣም አለቅስ ነበረ እዛ ሰው ላይ። ጊዜ ስጠኝ ስለው ራሱ ጊዜ አልሰጠኝም። በዛ የተነሳ ስራዬን ዘጋው። ከዛ እንትን አልኩኝ፣ ስራ ፈትቼ ቁጭ አልኩ ለብዙ ጊዜያት። ከዛ እዚህ ወረዳው ነው የሚሰራው፣ እዚህ ሰፈሬ ውስጥ ነው። ባየሁት ቁጥር እናደር ነበረ። ባየሁት ቁጥር ከንፈሬን ነክስበት ነበረ። ይህ ሰውዬ እኮ ነው ከዚህ ስራ ያስተጓጎለኝ ብዬ በጣም እበሳጭ ነበረ። ግን አንድ ቀን ቆም አረኩትና አንተ እኮ በጣም እንዲያርግ በድለኸኛል ብዬ ስነግረው በጣም እንትን አለ፣ ተሰማውና በቃ ይቅርታ እሺ አለኝ። ከዛ በኋላ ሰላማዊ ሆንኩ። በአሁን ባየሁት ቁጥር እኔ ብዙም እንትን አለለም።
ይቅርታ ስላልሽው ወጥቶልሻል?
ወጥቶልኛል። አዎ። እና ያ ነው።
አሁን አንቺ ይቅርታን የተማርሽው ከየት ነው? ይቅርታ ማድረግ የተማርሽው?
እኔ ብዙም በፊት እንትን ነበር፣ ግን ያው መጽሐፍ ቅዱስ ምናምን ሳነብ ከዛ ነው ተሞክሮዬ። ያው ሰዎች ነንና ድክመታችን ብዙ ነው፣ ግን ያው ከሱ ደግሞ ሳነብ ብዙ ነገር ተማርኩኝ።
እሺ ወይኗ፣ አሁን ይቅርታ ማድረግን አንቺ ከየት ተማርሽ?
ያው ይቅርታ እኔ ከአላህ ነው። ምክንያቱም አላህ ምድርን ያህል ወንጀል ሰርታችሁ ብትመጡም እኔ እመራችኋለሁ ብለዋል። አላህ ይህን ያህል ሰፊ ነገር ሰርታችሁ እመራችኋል እያለ እኔ ደግሞ ነገር ሲፈጠር እኔ ደካማ ፍጡር ነኝና እንዴት ነው ይቅር ማልለው ብዬ ያው ከአላህ ነው የምማረው።
አላህ ይሄን ሁሉ ወንጀል ሰርተን ፈጣሪ ከማረን እኛ እችን የምታክል ትንሽ ነገር ሰርተን ይቅርታ የማንልበት ምክንያት አይኖረንም።
አዎ፣ ለዛ ነው።
አሁን ወንጀል እንሰራለን፣ ኃጢአቶችን እንሰራለን እና ፈጣሪ ባይምረን ምን እንሆናለን ብለሽ ታስቢያለሽ?
ውይ ሀዊ፣ ይሄ በጣም ከባድ ነገር ነው። ማለት አላህ ይምረኛል ባልሽ ቁጥር እኮ ተስፋም አለ። ኧረ ይሄን ሰርቻለሁ ከልቤ እኮ ወይ ሰግደሽም ሊሆን ይችላል፣ በሆነ ይቅርታ በምጠይቅበት መንገድ አላህሽን በሚምርሽ መንገድ ጠይቀሽው ሰላም ታገኛለሽ። ምክንያቱም ተስፋ አለ፣ አላህ ይምረኛል። ግን ጭራሽ አላህ አይምረኝም የሚል ነገር እኔ በጣም ከባድ ነው። እንደው መጨረሻም ጀሀነምም ሆኖ ዱንያ ላይ ራሱ የምኖረው ህይወት ለእኔ እጅግ በጣም ከባድ ነው።
ፈጣሪ ይሄን ሁሉ ወንጀል የሰው ልጅ ሲሆን ብዙ ወንጀል ይሰራና ይሄን ሁሉ ወንጀል ሰርተን ፈጣሪ የሚምረን ከሆነ የሰው ልጅ ደግሞ ትንሽ ወንጀል ሰርቶ እርስ በእርሱ ይቅርታ የማይባባልበት ምክንያት አይኖረውም። እናንተ አሁን እስኪ ይቅርታን ከየት ተማራችሁ? አሁን አንቺ ያው እንደነገርሽኝ ከሆነ ያው ለይቅርታ ቅርብ ነኝ ብለሻል። አሁን ላይ እድሉን ስለሰጠንሽ እዚህ ላይ ይቅርታ መጠየቅ የምፈልጊው ሰው ካለሽ ይቅርታ መጠየቅ ትችያለሽ፣ መድረኩ ስለተሰጠሽ ማለት ነው።
አመሰግናለሁ ሀዊ። ያው ይቅርታ ለመጠየቅ እንደው መድረክ ማግኘቴ ማለት የመጀመሪያ ልጄ የእድገቱ ክትትል ጳውሎስ ሆስፒታል ነበር የጀመርኩኝና እዛ ስጀምር በቀኑ በቃ ዶክተር ነበረች፣ እንደው ባጇ ሁላ አንብቤው ስሟም እንግዲህ አሁን መናገር አስፈላጊ አይሆንም እና እንትን አለችኝ። እንዴ በቃ ምንድን ነው ልጅሽ እኮ አያድግም፣ አይሄድም፣ መቀመጥ አይችልም። አንቺም ራሱ አዝለሽ መንከራተት የለብሽም፣ ቤት ነው፣ ቤት አስቀምጠሽ እየመገብሽ ፀሐይ መሞቅ ነው፣ ሌላ ተስፋ የለሽም። ልጅሽ ሌላው ተይና የዛኔ የልጄ የጭንቅላቱ ዲያሜትር 39 ነበረ እና ከዚህ 1 ሳንቲሜትር የጭንቅላቱ እድገት እንኳን አያድግም። ጭንቅላቱ አደገ ማለት አእምሮ ያድጋል አለችኝ። እኔ እንደዛ ስትለኝ በቃ ማለት አላለቀስኩም እሷ አጠገብ፣ ምክንያቱም እሷ አላህ ናት እንዴ ምናምን የሚል ነገር ከራሴ እየታገልኩኝ ነበረ በሰዓቱ። በጣም በዛ ላይ ስለ ጉዳቱ ለመጀመሪያ ክትትል የጀመርኩበት ሆስፒታል ነው። ከሌላ ቦታ ግንዛቤ ምንም ወስጄ የመጣሁት ነገር የለም። ያን ስትለኝ ከዛ ወንድ ዶክተር ደግሞ አጠገቧ አይደለም፣ አይ እንደዛ አይደለም፣ ሌላ ኒውሮሎጂስቶች አሉ እና ወደ እሱ ነው የምንልክሽ አለኝ። በዛን ሰዓት እሷ በጣም ማይባል ነገር ነው ያለችኝ። ለወላጅ እንደዚህ ቁርጥ ያለ ሀሳብ የማይባል ነገር ነው። ተስፋ የሚያስቆርጥ ነገር ነው የነገረችኝና በሰዓቱ በጣም ተቀይሜያታለሁ። አሁን ግን አላህ ደግሞ አያድግም ያለችው የልጄ ጭንቅላት ዛሬ ላይ ቢያንስ እሷ ካለችው 6-7 ሳንቲሜትር አድገዋል። እኔ ይቅር ብያታለሁ። ምክንያቱም አሁንም ከአላህ ተስፋ አልቆርጥም። የበለጠ ለውጦች ለማግኘት ከአላህ ተስፋ ስላለኝ እሷን እኔ ለአላህ ብዬ ይቅር ብያታለሁ።
ወይናዬ ይሄ በቃ የበደለሽን ሰው ይቅርታ መጠየቅ በጣም ጥሩ ነገር ነው። በጣም ነው የማመሰግነው። ኤልሳዬ ደግሞ ያው ጥያቄው ተመሳሳይ ጥያቄ ነው። እስከዛሬ ድረስ ያው ሰው ለሰው ሊጋጭ ይችላል እና ተበድለሽ ይቅርታ በሰው በድለሽ ይቅርታ ያልጠየቅሽው ሰው ካለ እዚህ ጋር አሁን ላይ መድረኩ ስለተሰጠሽ ይቅርታ መጠየቅ ትችያለሽ።
ይቅርታ ያልጠየቅኩት እንኳን አለኝ ብዬ አልልም። ምክንያቱም እኔ ነግሬሻለሁ፣ ወዲያው ነው ይቅር የምለው። የለኝ።
ይቅርታ የምትጠይቂው ሰው የለሽም?
ይቅርታ እንግዲህ ምናልባት ሳላውቅ አጥፍቼም ሊሆን ይችላል። እንግዲህ ይቅር በሉኝ ነው የምለው ቤተሰቦቼ።
የዛሬው ፕሮግራማችን ይሄንን ይመስል ነበር። አሪፍ ቆይታ እንዳደረግን ተስፋ አደርጋለሁኝ። በሚቀጥለው ፕሮግራም አዲስ ተወያዮችና አዲስ ርዕስ ይዘንላችሁ እስከምንመጣ ድረስ መልካም ጊዜ ይሆንላችሁ። እናመሰግናለን።